It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ትላንትናው የሊቨርፑልና የአስቶን ቪላ ጨዋታ እንሂድና ለአርሰናል ምን ማለት ነው? ለዋንጫ ፉክክሩ ምን ማለት ነው? ስለ ሊቨርፑል ምን ገባን? እነዚህን ነገሮች ብንነጋገር በጣም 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 ጥሩ ይመስለኛል። ትላንትና ስናነሳ ከነበሩት ነገሮች መካከል አድማጮችም የሚያስታውሱት በሊቨርፑል ያለፉት ሶስት ጨዋታዎች ላይ የታየው እንቅስቃሴ በሊቨርፑል ለመተማመን አቅም የሚያሳጣ ነው ስንል ነበረ። ለምን ያልሽኝ እንደሆነ ከፕሊመዝ ጋር ሲጫወት ሊቨርፑልን አይተነዋል። በኤፍኤ ካፕ በዛ ቡድን ነው ተሸንፎ የወጣው። የመርሲሳይድ ደርቢ ላይ አይተነዋል ሊቨርፑልን። የመርሲሳይድ ደርቢ ላይ ያየነው ሊቨርፑል ኤቨርተን የተሻለ ቡድን ነበረ ብለን ለመናገር ያስገደደን ነበረ። እንደዚሁም ደግሞ ከዛ በኋላ ከወልቭስ ጋር ሲጫወት ድልም ቢሆን በድል ውስጥ መመካት የተፈጠረበት አይነት ድል አልነበረም። ይልቁንም ወልቨርሃምፕተን ወንደረር ሊቨርፑልን በጣም በከፍተኛ ደረጃ እየፈተነው፣ የሊቨርፑል ተጫዋቾችም ደጋፊዎችም ተሳቀው የጨረሱት ጨዋታ ነበረ። በተለይ በሁለተኛው 45 ላይ ሊቨርፑል ምንም አይነት ሙከራ ሳያደርግ 45ቱ ደቂቃ ማለቁ ከ2003 2004 በኋላ ሊቨርፑል እንዲህ ሲሆን ታየ የተባለበት ነው። ይህንን እያነሳን እንዲህ ያሉ የመረበሽ፣ እንዲህ ያሉ ያልተረጋጉ እና በልበ ሙሉነት የማይከወኑ የሜዳ ላይ እንቅስቃሴዎች ሊቨርፑልን ዋጋ ሊያስከፍሉት ይችላሉ ስንል ነበረ። ትላንት ሊቨርፑል ጨዋታውን ማሸነፍ ይችል ነበር። እውነት ለመናገር ግን አስቶን ቪላ ማሸነፍ ይችል ነበር። የሊቨርፑል እና የአስቶን ቪላን ጨዋታ እያየሽ እረፍት ላይ ወደ ቻምፒዮንስ ሊግ ምናምን ከሄድሽ በኋላ መመለስ ነው የሚያስመኝሽ። ምክንያቱም ይሄ የፕሪሚየር ሊጉ ጨዋታ በጣም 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 ብዙ አሪፍ አሪፍ ነገሮች የነበሩበት ነው እና ሊቨርፑል በዘንድሮ የውድድር ዓመት ሻምፒዮን ለመሆን የሚያደርገውን ጥረት በተመለከተ የትላንትና ጨዋታ ምን ገባው፣ ምን አስረዳው የሚለው ብቻ ሳይሆን ሳምሪ፣ ስለሚቀጥለው የውድድር ዓመት እንዲያስብ የሚያደረገው ይመስለኛል። ምክንያቱም የሊቨርፑል ድምፆች ናቸው የሚባሉት፣ የራሳ የሊቨርፑል ልሳኖች ናቸው የሚባሉትም በአብዛኛው ከጨዋታው ጋር ያነሱት በቃ በዚህ እንደማይዘለቅ፣ በዚህ እንደማይከረም ነው። ለምሳሌ የመጀመሪያው ነጥብ መሐመድ ሳላህ ከሊቨርፑል ጋር ውሉን ያራዝማል ወይስ አያራዝም? ይሄ የውድድር ዓመት ለመሐመድ ሳላ የመጨረሻው የውድድር ዓመት ነው ወይንስ ደግሞ አይደለም? እስካሁን ምንም የሚታወቅ ነገር የለም። ግን ያደገ የተለወጠ መሐመድ ሳላ ስሞታ የሚመስል ነገር አቅርቦ እስካሁን ድረስ እኮ አላስፈረሙኝም እያለም ጭምር በሊቨርፑል በኩል ኮንትራቱን ለማራዘም የተደረገ ጥረት የለም። መሐመድ ሳላህ በዘንድሮ የውድድር ዓመት ትናንትም assist አድርጓል፣ ትናንትም ጎል አስቆጥሯል ምናምን አይደል? እነዚህ ነገሮች እንደተጠበቁ ሆነው እኮ ነው የምልሽ፣ እንደተጠበቁ ሆነው መሐመድ ሳላህ በሚቀጥለው የውድድር ዓመት ላይ ስለመኖሩ እርግጠኛ አይደለንም። እሱ በሌለበት ሊቨርፑል እንዴት ሊሆን ይችላል ስንል አንዳንድ የምንጠራቸው ስሞች አሉ። እንደነ ዲዮጎ ዦታ አይነት፣ እንደነ ሉዊስ ዲያዝ አይነት፣ እንደነ ዳርዊን ኑኔዥ አይነት ተጫዋቾችን ከሆነ የምንጠራ ያለ ነው፣ ይሄ ለሊቨርፑል የሚያዋጣ አይሆንም። መሐመድ ሳላህን ሊተኩት ይቸገራሉ። አሁን የጠራኋቸው ስሞች እንደሚቸገሩ ደግሞ ትናንትና አየን። Efficiency ላይ ክፍተት እንዳለ። ስለዚህ እነዚህ የሊቨርፑል ልሳን የምንላቸው በአብዛኛው በጨዋታው ዙሪያ ወሳኝ የሚባሉ ነጥቦች ብለው ሲያነሱ ሊቨርፑል በክረምት ትኩረት ሰጥቶ ሊያስፈርም የሚገባው አጥቂ መሆኑን አይተናል።
ምክንያቱም ትላንትና እነዚህ አሁን የጠሯቸው እንደ ዳርዊን ኑኔዥ አይነት ተጫዋቾች፣ ዲዮጎ ዦታ አይነት ተጫዋቾች ጎል ማስቆጠር ችለው ቢሆን ኖሮ ዛሬ ጠዋት ላይ የሚነገረው ነገር ወይም የሚነሳው ሀሳብ በሊቨርፑልና በአርሰናል መካከል ያለው የነጥብ ልዩነት 10 ደረሰ ነው። አሁን 8 ነው። አርሰናል አንድ ጨዋታ አለ። እዚህ ውስጥ የገቡት ወይም እዚህ ውስጥ የገባ ነው ብለው የሚያስቡት የነጥብ ልዩነቱ ያልሰፋው ወይም ሊቨርፑል የትናንትናውን ጨዋታ ድል ያላደረገው አንደኛው ምክንያት፣ ብቸኛው አይደለም፣ አንደኛው ምክንያት ይፈጠሩ የነበሩትን የግብ ዕድሎች ሲያባክኑ የነበረበት መንገድ ነው። የዘንድሮን የውድድር ዓመት መሐመድ ሳላህን ለመውቀስ እንደማይመች ጠፍቶኝ አይደለም አሁን የምናገረውን ነገር የምናገረው። ነገር ግን ትላንትና ጎል አግብቷል። ትላንትና ያው deflected ቢሆንም አርኖልድ ያገባው ኳስ assist ያደረገው ግን እሱ ነው። ግን እንዲህ እንዲህ ያሉትን ነገሮች ስታነሽ ከቁጥር አንጻር መሐመድ ሳላህ ምንም ጥያቄ የለውም። በቀደም ስናነሳ ነበር፣ ወደ 64 65% የሚሆነው ሊቨርፑል ያገባው ጎል የእሱ contribution ነው። 65% በጣም ከባድ ቁጥር ነው። ምን ያህል dependent እንደሆኑ እዚህ ልጅ ላይ የሚያሳይ ነው። ይሄ ማለት goal plus assist ን ስትቆጥሪ ማለት ነው። Goal plus assist ን ስትቆጥሪ ይሄንን አይነት ቁጥር ላይ ከደረሰ፣ ይሄንን ያህል አስተዋጽኦ ላይ ከደረሰ ልትወቅሽው ልታሚው ትቸገራለሽ። ግን energetic ሆኖ ነበረ ወይ ትናንትና ሲጫወት የነበረው ካልሽኝ ግን ወይ አይደለም።
ትላንት ብቻም አይመስለኝም እኔ እንደውም የተወሰኑ ሶስት ጨዋታዎች አካባቢ ሊቨርፑል ጥሩ ባልሆነበት አካባቢ የራሱን ሚና ይወጣል፣ ጎል ያገባል፣ assist ም ሊያደርግ ይችላል።
አዎ፣ ከተወሰኑ ጨዋታዎች በኋላ
ግን ይሄ ሙሉ ሜዳ ላይ በነበረበት ደቂቃ ውስጥ ይሄ አይን ውስጥ ገብቶ ሙሉ ለሙሉ በጣም የተለየውን መሐመድ ሳላህ ያየንባቸው ጨዋታዎች ናቸው ብሎ ለመናገር ግን እኔም የሚያስቸግር ይመስለኛል።
ሁለት ሀቆችን ስናነሳ ነበረ ከዚህ በፊት። እነዚህ ሁለት ሀቆች ምንድን ናቸው? አንደኛው ሊቨርፑል ከ losing position የሚያገኛቸው ነጥቦች በጣም ብዙ ናቸው። ያ ማለት ከመመራት ተነስቶ የሚያገኛቸውን ነጥቦች፣ የሚያሳካቸው ድሎች ብዙ ናቸው ስንል ነበር። አሁንም ብዙ ናቸው። ሁለተኛው የምናነሳ የነበረው ነገር ምንድን ነው? ሊቨርፑል ከ losing position win ሲያደርግ፣ ከመመራት ተነስቶ ሲያሸንፍ ወይም ከመመራት ተነስቶ ሳይሸነፍ ሲቀር የሊቨርፑልን ወሳኝ የድል ጎሎች የሚያስቆጥረው መሐመድ ሳላህ ትላንት ያንን በማድረግ አቅም ላይ አልነበረም። አልነበረም ስልሽ ኳሶቹ ጋም አልነበረም፣ ጉዳዮቹ ጋም አልነበረም። አፍላ የሚባለው የጨዋታ እንቅስቃሴ ጋራ ልዩነት ለመፍጠር በሚያስችል ተሳትፎ የማድረግ ጥረት ውስጥ አላየሁትም መሐመድ ሳላህ።
በቀላሉ ቶሎ ቶሎ የምናየው ተጫዋች አልነበረም።
አልነበረም፣ በጭራሽ አልነበረም። ስለዚህ ይሄም አብሮ ምልሽ ዳርዊን ኑኔዥ ያው አይኔ ያወጣ፣ በቃ አይኔ ያወጣ የምትይው አይነት፣ ላለመውቀስ ምንም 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 ልትራሪለት የማትችይው አይነት ተጫዋች ነው። እንደገና ዲዮጎ ዦታም በተመሳሳይ ገና እንደሆኑ ብዙ ነገሮች ማስተካከል እንዳለባቸው የታየበት ጨዋታ ይመስለኛል። ግን በዚህ ሂደት ላይ አብሮ መነሳት ያለበት የመሐመድ ሳላህም እንደወትሮ አለመሆን ነው። በሊቨርፑል የተከላካይ ክፍልስ መመካት ይቻላል ወይ? እምልሽ ኢብራሂማ ኮናቴ በጣም ጥሩ ነው፣ ግን exposed ሆኖ አላያችሁትም? ሊቨርፑል ተጋላጭ ሆኖ አላያችሁትም? የሊቨርፑል vulnerability clear አይደለም ለማነስ ቢሆን ምልሽ ከጥረት አንጻር አንዳንድ ነገሮቹ ደህና ናቸው፣ ደህና አይደሉም፣ ክርክር ውስጥ ሊከቱ ይችሉ ይሆናል፣ አላልቅም። ግን ራሽፎርድ ስለሆነ የባከኑ፣ አንዳንዶቹን ደግሞ የቪላ ተጫዋቾች ማድረግ ያለባቸውን ነገር አድርገው ግን ሊቨርፑል እድለኛ ስለሆነ ሳይገቡ የቀሩ፣ በጉብዝና አይደለም ሳይገቡ የቀሩት፣ በእድለኝነት የምትያቸው ሁለት ጎል ነው ኦፍሳይድ የተባለው አይደል? እኔ እንደዚህ ያለ ኳስ ያው ተሻረ የሚለው ቃል ትክክል አይደለም። ፍትህ ሰፈነ ነው፣ ኦፍሳይድ ነው፣ ምንም ጥያቄ የለም። ተሽሮባቸው ነው እንጂ ይላል አንዳንድ። No፣ ተሽሮ እኮ አይደለም።
ያው የተለመደ አገላለጽ
አገላለጽ ስለሆነ ነው እንጂ መጽደቅ ያልነበረበት ጎል ነው።
ልክ አይደለም
ጎሉ፣ በቃ ልክ አይደለም እንጂ ይኸውልሽ እንደነዚህ ያሉ አጋጣሚዎች መብዛታቸው የሚያሳይሽ ያ ማለት አግብተው ሳይጸድቅ የቀረ፣ ሞክረው በረኛ ያዳነባቸው፣ ሞክረው ለጥቂት ወደ ውጭ ወጣባቸው፣ ወይም ሞክረው ደግሞ የራሳቸው የሞከሩበት መንገድ ልክ ሳይሆን የቀረ የምትያቸው አጋጣሚዎች ብዙ ከነበሩ የሊቨርፑልን የመከላከል አቅም ወይም የሊቨርፑልን የተጋላጭነት ልክ በደንብ አድርጎ የሚያሳይ ይመስለኛል። እንግዲህ ከተወሰኑ ጊዜያቶች በፊት ግራቨንበርችን በተመለከተ ብዙ ነገሮችን ስናነሳ ነበር አይደለም? የሊቨርፑልን ተጋላጭነት በመቀነስ በአርኔ ስሎት ሊቨርፑል ውስጥ የተመቻቸው ተጫዋቾች መካከል አንደኛው እሱ ነው። ሊቨርፑል ቤት አንድ ክፍተት ተብሎ የሚቆጠረው 6 ቁጥር ቦታ ላይ የሚጫወት ተጫዋች የለም። አሁን ግን በዘንድሮ ውድድር ዓመት ክስተት የሆነው፣ ምናልባትም አሁን ዓለም ላይ አሉ ከሚባሉ እዛ ቦታ ላይ ከሚጫወቱ ተጫዋቾች መካከል ሚናውን በአግባቡ በመወጣት፣ ኃላፊነቱን በአግባቡ በመከወን፣ በመፈጸም የተሻለ ነው የሚባለው እሱ ነው ምናምን ስንል ነበረ። ተመሳሳይ ምስክርነት መስጠት እንችላለን?
በፍጹም። እንደውም ልክ ስለ እሱ ስታነሳ ሁልጊዜ ወደ አእምሮ ውስጥ የሚመጣው ሊቨርፑል ዋንጫ የሚያነሳው ግራቨንበርች በውድድር አመቱ መጀመሪያ አካባቢ ላይ እያሳየ የነበረውን ብቃት ይዞ የሚቀጥል ከሆነ ነው። የእሱ ብቃት ሊቨርፑልን ዋንጫ እንዲያነሳ እስከ ማድረግ ድረስ የሚዘልቅ ነው ተብሎ በጣም ብዙ አስተያየት ነበር የተሰጠው። እውነት ለመናገርም ደግሞ አርኔ ስሎት የተለየ ችሎታውን በማውጣት ረገድ ትልቅ ሚና ነበራቸው። የሚገርም የሚገርም እንቅስቃሴ ሲያሳይ ነበረ። ለሱ ያው ምስክር ነን እኛ። ግን ትላንትናስ እንዴት ነበረ? ባለፉት ሁለት፣ ሶስት፣ አራት ጨዋታዎች ላይ የዚህ ተጫዋች የሜዳ ላይ እንቅስቃሴ ከዚህ በፊት የዋንጫ ምስክርነት የተሰጠለት አይነት ነው ወይ የሚለው ላይ አብሮ ጥያቄ ማንሳት የሚገባ ይመስለኛል። ለምሳሌ ትላንትና ደካማ እንቅስቃሴ ካደረጉ ተጫዋቾች መካከል ተብሎ የሚጠቀሰው አንደኛው ግራቨንበርች ነው እና ሊቨርፑል እንግዲህ ደከም ያለ እንቅስቃሴ ነው ያሳየው ተብሎ ሲነገር የኑኔዝ መሳት፣ የቀደሙት ተጫዋቾች እንደ ተለመደው አለመሆን ተብሎ ሲጠራ አንድ ይህንን ተጫዋችም ደግሞ ስሙ መካተት ያለበት ይመስለኛል። እና በትላንትና ፕሮግራም ላይ አንድም እንኳን tackle መውረድ ያልቻለ ተጫዋች ነው። ከዛ በተጨማሪ ይሄ duel ኦችን በማሸነፍ ረገድ ከሰባቱ አንድ ብቻ ነው ያሸነፈው፣ ያሳካው። እና ይሄ ከዚህ በፊት እሱ ያሳይ የነበረውን ብቃት አስታውሰን ስንናገር ለሊቨርፑል ጥሩ አለመሆን በምክንያትነት ከሚጠቀሱ ተጫዋቾች መካከል መነሳት አለበት። ብዙ የመሰለፍ እድሎችን የሚያገኝ፣ ብዙ ደቂቃዎችንም ደግሞ በሜዳ ላይ ያሳለፈ አይነት ተጫዋች ነው። ግን አሁን በመጨረሻ ሰዓት ላይ እንደገና እንደዚህ አይነት ክፍተት መታየቱ ሊቨርፑልን ይጎዳል። አንደኛው የሊቨርፑል ጥንካሬ በዚህኛው የውድድር ዓመት በደንብ መታየት ያለበት ብዬ የማስበው ብዙዎቹ ተጫዋቾች እኩል form ላይ ወይንም ጥሩ form ላይ ነበር የነበሩት። መሀመድ ሳላህን ብናነሳ፣ ቨርጅል ቫንዳይክ፣ እንደገና ግራቨንበርች፣ እነዚህን የመሳሰሉ ተጫዋች፣ ጋክፖ፣ አዎ በጣም። እና እንደዚህ እኮ አይገኝም። ሁሉም ተጫዋቾች በጣም ጥሩ ብቃት ላይ በአንድ ጊዜ የሚገኙበት ወቅት በጣም አናሳ ነው።
ከተገኘ ሲገኝ እድል ነው። እንዲህ ዘጭ ሲል
አንድ ላይ ደግሞ ሲሆን ግን በጣም ይከብዳል እና የሁሉም ተጫዋቾች በአንድ ላይ መቀዛቀዝ ማሳየት ሊቨርፑልን ዋጋ እንዳያስከፍለው ስጋት ውስጥ የሚከት ይመስለኛል። እና የትላንትናው ጨዋታ እውነት ለመናገር አስቶን ቪላ በደንብ የሞት ሽረት ትግል ነው ያደረገበት እና ማሸነፍም ይችል ነበር። አንተ ቅድም እንደተናገርከው በራሳቸው የሳቷቸው ያልተጠቀሟቸው እድሎች ነበሩ። እንደገና ደግሞ በስህተትም በራሱ በአስቶን ቪላ በጋርሺያ አማካኝነት የመጣ አንድ ስጦታ ነበረ ጎሎ የተቆጠረበት፣ መሀመድ ሳላህ ያገባው ማለት ነው። ስለዚህ ይሄም አብሮ መታየት አለበት። እነሱም በአስቶን ቪላ በኩልም አራት ውስጥ ገብተው ለመጨረስ በጣም ትልቅ ትግል የሚያደርጉበት የውድድር ዓመት ነው። ምክንያቱም back to back በአውሮፓ ሻምፒዮንስ ሊግ ላይ መሳተፍ ይፈልጋሉ። ያም ነው ደግሞ ትልቅ የመነሳሳት ስሜት እንደፈጠረባቸው ያየ ነው። እንደገና ራሽፎርድ በአስቶን ቪላ በኩል ጀማሪ ተጫዋች ሆኗል። አንድ አልጨረሰም እንጂ ግን አንድ ቅድም ያልከው ከጨዋታ ውጭ የተባለው ጎልም ሲቆጠር ራሽፎርድ ነበረ ትልቁ አስተዋጽኦ ያደረገው።
አልጨረሰም እንጂ።
ትልቅም ደግሞ እኔ መነጋገሪያ ይሆንብኛል። ለምን እንደሆነ አላውቅም። ራሽፎርድ ጨዋታ ይጀምራል ተብሎ በጣም በብዛት ነበር አስተያየት ሲሰጥ የነበረው። አንደኛ የለመደው ነገር አይደለም አይደል?
ለምንድን ነው ግራ የገባሽ?
ማለት አሁን ለመድ ነው፣ የአስቶን ቪላ ተጫዋች ነው። ተቀይሮም እየገባ ጨዋታዎችን አድርጓል። ስለዚህ በቃ እንደ አንድ አስቶን ቪላ ተጫዋች ነው የሚታየው እና የእሱ ጨዋታ መጀመር ለምንድን ነው ይህንን ያክል big deal የሚሆን? ማለት ዜና ሊሆን ይችላል። ራሽፎርድ ይጀምራል ብለን ልንናገር እንችላለን። ግን በዚህ ልክ መሆኑ
ለእኔ የሚሰጠኝን ትርጉም ልንገርሽ፣
ደስ ይለኛል።
ከረዳሽ፣ ለመረዳት ከተስማማሽበት ማለት ነው። የማይረባም ከሆነ መተው ነው። የሚመስለኝ አንደኛ በጣም ትልቅ ታሪክ ነበር አለ በማንቸስተር ዩናይትድ እና በራሽፎርድ መካከል የነበረው ታሪክ። ስለዚህ ያ ጡዘት የበዛበት፣ ከፍተኛ ውጥረት የነበረበት ማንቸስተር ዩናይትድ እና ራሽፎርድ፣ ራሽፎርድ ማንቸስተር ዩናይትድ፣ የት ነው የሚሄደው? ባርሴሎና፣ ቦሩሲያ ዶርትሙንድ፣ ናፖሊ፣ በገለመሌ ኤሲ ሚላን ምናምን በጣም የረጅም ጊዜ የወሰደ ነበረ ሂደቱ፣ ከማንቸስተር ዩናይትድ የመውጣት ሂደቱ። ከዛ በፊት፣ ከትላንትናው ጨዋታ በፊት የነበሩት የመጫወት እድሎች ለማስጀመር አይነት የነበሩ ናቸው እንጂ ይሄ main one መሆን ወይም መጀመሪያ እሱን ለመጠቀም የሚሞከርባቸው አይደለም። ጥቂት ጥቂት እድሎች እየተሰጡት፣ ምክንያቱም ከማንቸስተር ዩናይትድ ጋር ሳይጫወት ወደ 6፣ 7፣ 8 ሳምንት አካባቢ አሳለፈ። የልምምድ ፕሮግራሙም ደግሞ በሙሉ ልብ የሚሰራ አልነበረም። ስለዚህ ይህንን ልጅ ወደ ጨዋታ form ለማምጣት ጥቂት እድሎች እየተሰጠው ግን እየተለማመደ፣ ጥቂት እድሎች እየተሰጠው ግን እየተለማመደ የመጣ ነው። ስለዚህ ታሪኩ ሄዶ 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 የመጀመሪያ ተሰላፊ ሲሆን ምን ያደርጋል? የመጀመሪያ ተሰላፊ መሆን ማለት አሰልጣኝሽን ማሳመን ጀምረሻል ማለት ነው። የወሰደሽን አሰልጣኝ ማሳመን ጀምረሻል፣ በሱ ብጀምር የሚል ስሜት ፈጥረሽበታል ማለት ነው። ስለዚህ going to be big news፣ ምንም ጥያቄ የለውም። ሁለተኛው ይሄ ልጅ የማንቸስተር ዩናይትድ ነው። ይሄ ልጅ one of the Reds ነው እኮ፣ በቃ ከቀዮቹ መካከል አንዱ ነው። እንደኛው ነህ ሲባል ያደገ ነው። 6 ዓመት 7 ዓመት ልጅ ሆኖ ነው ማንቸስተር ዩናይትድ ቤት ውስጥ የኖረው። ማንቸስተር ዩናይትድን ለቀቀ ማለት የማንቸስተር ዩናይትድነት ስሜቱ ይጠፋል ማለት አይደለም እና የሚገጥሙት ሊቨርፑልን ነው። ትርጉም የለውም ብዬ አላስብም። ሊቨርፑልና ማንቸስተር ዩናይትድ መካከል ያለውን relationship ወይም rivalry ከግምቱ ስታስገቢው ትልቅ ትኩረት ሊስብ ይችላል። ምን ሊያደርግ ይችላል ከሚለው አንጻር የሆነ ነገር ማሳየት የምትፈልጊ ከሆነ እንደነዚህ ያሉ moment ኦች አይደለም ለማርከስ ራሽፎርድ፣ በዛ ሁሉ ታሪክ ውስጥ ላለፈ ተጫዋች ይቅርና ለማንም ቢሆን፣ ለኦሌ ዋትኪንስም ቢሆን፣ ለሮጀርስም ቢሆን፣ ለማንም ቢሆን ነው የምልሽ፣ ከፕሪሚየር ሊጉ የደረጃ ሰንጠረዥ መሪ ከሊቨርፑል ጋር፣ ምናልባትም ሻምፒዮን ሊሆን ሰፊ እድል አለው ከሚባለው ከሊቨርፑል ጋር ሲጫወት የምታሳየው performance ብዙ አይን ውስጥ ነው የሚገባው። ስለዚህ ትኩረት የሚስብ ጨዋታ ስለሆነ በዛ ሂደት ውስጥ ላለፈው ለማርከስ ራሽፎርድ ትኩረት ማግኛ ሊሆን ይችላል። ከዛ በዚህ ሁሉ ሂደት ውስጥ ያለፈው ደግሞ እንግሊዛዊ መሆኑን መርሳት የለብንም። እኔ እንደዛ ነው የተረዳው።
አዎ፣ ልክ ነው። ያኛው እኔም ትልቅ አስተዋጽኦ አለው ብዬ አስባለሁ።
አሁን ለምሳሌ በቀደም ዕለት አስቶን ቪላ ከኢፕስዊች ታውን ጋር ጨዋታውን ሲያደርግ ማርከስ ራሽፎርድ ምንም እኮ ምልሽ ጎል አላገባም ምናምን አለ። እሱ የመታው angle ኡን ገጨ አይደል? ሲመለስ አገቡ ቪላዎች። እሱ የመታው ቅጣት ምት angle ገጭቶ ሲመለስ የአስቶን ቪላ ተጫዋች ጎል ሲያገባ አማድ ዲያሎ መጎዳቱ ሲሰማ አንድ ሆነ። አሁን ይህን ዜና ታደርጊዋለሽ በመድኃኒዓለም።
እሱ ነው እኮ እኔ የምልህ።
ይሄ ያለ አይደል? ይሄ እኮ ያኛው አሁንማ የአሁኑን እኔ እረዳለሁ። የመጀመሪያ ተሰላፊ ሆነ፣ ቀጥሎ ደግሞ ጎል ያገባለት ደግሞ እንደገና ትልቅ ዜና ይሆናል። ከማንቸስተር ዩናይትድ የወጣው ማርከስ ራሽፎርድ የመጀመሪያ ጎሉ ለቪላ አስቆጠረ ምናምን፣ እሱ እኮ ዜና ይሆናል። እሱ ቅጣት ምት መጥቶ የተመለሰን ኳስ የአስቶን ቪላ ተጫዋች አገባ ብለሽ ከአማድ ዲያሎ መጎዳት ዜና ጋር አስተሳስረሽ ትኩረት ለመሳብ ሙከራ ስታደርጊ ይሄኛው ለምን ይገርምሻል ታዲያ ነው።
አይ፣ እኔ እኮ ይገባኛል። ምክንያቱ ግን በጣም የሁኔታው ገዘፈብኝ ለማለት ፈልጌ፣ ምክንያቱም ይገባኛል። የተወሰነ ሽፋንም ቢሰጠው ምንረዳው ነገር ነው። እኛም ማሰላለፉን እኮ መጀመሪያ ሲወጣ ስናይ አሀ ራሽፎርድ ይጀምራል የሚለውን ስሜት እኛም ቀድመን ማየት እንፈልጋለን። ግን
አንዳንዴ እንደውም ማሰብ ያለብን ምንድን ነው፣ አሁን ኡናይ ኤመሪ በእኔ እምነት ነው የምነግርሽ fully ready ስለሆነ ላይሆን ይችላል ያስገቡት፣ ከሊቨርፑል ጋር ስለሆነ እሱ የማያጣው ሊቨርፑልን የማሸነፍ ፍላጎት አለ።
ሲቀይሩትም ሙሉ 90 ደቂቃ የመጫወት አቅም ላይ እንዳልደረሰ በደንብ አድርጎ የሚያሳይ ይመስለኛል። እንደውም መቼ ነው በ December ወር 2-1 በሆነ ውጤት ማንቸስተር ዩናይትድ በዩሮፓ ሊግ ቪክቶሪያ ፕሌዘንን ሲያሸንፍ ያኔ ነው እኮ ቀዳሚ ተሰላፊ ሆኖ ጨዋታ ያደረገው። ከዛ በኋላ 2 ወር ምናምን ቀዳሚ ተሰላፊ ሆኖ በማንቸስተር ዩናይትድ ጭራሽም ጨዋታ አላደረገም። ቀዳሚ ተሰላፊም ሆኖ ጨዋታ ያደረገበት እድል አልነበረም። ግን እንደተባለው የማንቸስተር ዩናይትድ ተጫዋች ስለነበረና ከሊቨርፑል ጋር ያለው ትንቅንቅም ስለሚታወቅ ኡናይ ኤመሪ ይህንን ለመጠቀም ማሰባቸው ልክ ነው የሚያደርጋቸው ብዬ ነው እኔም የማስበው። እንደተባለውም ደግሞ በተሰለፈበት የመጀመሪያ 45 ላይ ያን ያክል ደካማ ነበረ ብሎ ለመናገርም የሚያስቸግር ነው።
Effort wise ምንም ችግር የለበትም። አፈጻጸም፣ አጠቃቀም ምናምን ላይ ግን ክፍተቶች ነበሩበት። ሂደት የሚያርማቸው ይመስለኛል። የማንረዳው አይነት ክፍተት አላየሁበትም።
አዎ ልክ
ለመረዳት የማይከብድ ክፍተት ታይቶበታል። ይሄ የማይረባ የሚያስብለው አይደለም። ቢያንስ በእኔ እምነት ነው የምነግርሽ። ወሳኙን ጥያቄ ልንጠይቅ ነው። ወሳኙ ጥያቄ የትላንትናው የሊቨርፑል 2 ነጥብ መጣል፣ አቻ መውጣት፣ አስቶን ቪላን ማሸነፍ አለመቻል፣ ለዋንጫ ፉክክሩና ለአርሰናል ያላቸውን ትርጉሞች ማንሳት አለብን። መቼም እሱ ነው።
በጣም
ለብቻው እንየው።
እንችላለን። ለብቻው አዎ፣ ለብቻው እንየው። ምናልባት ከመሀመድ ሳላ ጋራ ግን ትንሽ ነገር እዚሁ ላይ ብንጨምር ደስ ይለኛል እኔ።
ስታመቻቺ ነው።
ነው ስንመለስ እዚህ ላይ ብናካትተው ጥሩ ይመስለኛል። እሺ፣ መሀመድ ሰላህ ትላንትና የነበረውን እንቅስቃሴ በተመለከተ የተወሰኑ ነጥቦችን ቅድም ስናነሳ ነበር። ግን ከጎል ማስቆጠሩ ከሚሰራቸው ታሪኮች ጋር በተያያዘ ደግሞ በየጨዋታዎቹ ላይ እያስመዘገበ የሚገኘው ሪከርድ በጣም አስደናቂ ነው። መሀመድ ሳላህ በዘንድሮ የውድድር ዓመት ለሊቨርፑል 39 ጎሎች ላይ ተሳትፎ አድርጓል። ይሄ በጣም ትልቅ ቁጥር ነው። 24 ጎሎችን አስቆጥሯል። 15 ደግሞ ለጎል የሚሆኑ ኳሶችንም ያመቻቸበት ነው። ስለዚህ ይሄ 39 የጎል ተሳትፎ ላይ መሀመድ ሳላህ እንዲኖርበት አድርጓል እና ከዚህ ጋር ሌላ አብሮ ተያይዞ የተጠቀሰው ነገር ምንድን ነው? በፕሪሚየር ሊጉ 11 ቡድኖች 38 ጎልና ከዛ በታች ያስቆጠሩ አሉ። አስቶን ቪላንም ጨምሮ ማለት ነው። መሀመድ ሳላህ ለብቻው 39 ጎሎች ላይ ተሳትፎ ሲኖረው 11 ሌሎች የፕሪሚየር ሊግ ተሳታፊ ክለቦች የትላንትና ተጋጣሚው አስቶን ቪላንም ጨምሮ 38 ጎልና ከዛ በታች ያስቆጠሩበት ነው። ይሄ መሀመድ ሳላህ ለብቻው ምን ማድረግ እንደሚችልና እንዴት ያለ የውድድር ዓመት እያሳለፈ እንደሚገኝ ከሚያሳዩ የቁጥር መረጃዎች መካከል አብሮ መነሳት ያለበት ይመስለኛል። ከዛ በተጨማሪም ደግሞ በአንድ የውድድር ዓመት 15 ጎልና 15 assist በማድረግም ደግሞ በፕሪሚየር ሊጉ በጣም ጥሩ እንቅስቃሴ ካሳዩ ተጫዋቾች መካከል አንደኛው መሆን ችሏል። አምስተኛው ተጫዋች ነው። በአንድ የውድድር ዓመት 15 ጎል እንደገና ደግሞ 15 ለጎል የሚሆኑ ኳሶችን አመቻችቶ መስጠት መቻል እንዲህ በቀላሉ የሚነገር አይደለም። ከዚህ በፊት ይህንን ማድረግ የቻሉት ኤሪክ ካንቶና እንደዚሁም ደግሞ ቲዘር፣ ቴሪ ሄንሪና ኤዲን ሀዛርድ ናቸው። አምስተኛው ተጫዋች ነው ማለት ነው መሀመድ ሳላህ። ይሄም የመሀመድ ሳላህን የተለየ የውድድር ዓመት ከሚያሳዩ መረጃዎች መካከል አብሮ መነሳት አለበት። ስለዚህ በየጨዋታዎቹ ላይ የሚያደርጋቸው ነገሮች በሙሉ አሁን በግል ብቃቱ አዎ፣ በጣም የመጨረሻ ጊዜ
ለበጎ የሆኑ ነገሮች ቢያደርግ ጥቂቶቹ በጣም ፍሬያማ ናቸው።
ቀድሞ የተገነባ ነገር ስላለ እዛ ላይ ነው የምትጨምረው
እና ባለፈውም ስናነሳ ነበር ከቁጥር ጋር የተያዘ መረጃ የጎል involvement በአንድ የውድድር ዓመት አለን ሺረር እና አንድሪው ኮል ነው ያላቸው። እነሱ 47 ነው የጎል involvement በአንድ የውድድር ዓመት እና ይሄ ለፕሪሚየር ሊጉ ሪከርድ ነው። አንድሪው ኮል እና አለን ሺረር ያኔ እነሱ በውድድር ዓመቱ የሚደረገው 38 ጨዋታ አልነበረም፣ 42 ጨዋታ ይደረግ በነበረበት ጊዜ ነው እነሱ 47 ላይ ደረሱት። አሁን 12 ጨዋታ ነው የቀረው ሊቨርፑል። በእነዚህ 12 ጨዋታዎች ላይ ይሄ ልጅ የሚጠበቅበት 39 ላይ ደረሰ አይደለ? Goal plus assist የሚጠበቅበት 8 ብቻ ነው። ስለ 8 ካደረሰ እነሱ በ42 ጨዋታ የሰሩትን 47 የጎል involvement መሻማት መጋራት ይችላል እሱ በ38 ጨዋታ ማለት ነው። ያንን ደግሞ ማድረግ ይችላል። አሁን ቅድም እንዳልኩሽ እኮ ነው፣ assist አደረገ፣ ጎልም አገባ። በየጨዋታው ላይ assist plus goal፣ goal plus assist እያደረገ
እንደውም 10 የፕሪሚየር ሊግ ጨዋታዎች ላይ በአንድ የውድድር ዓመት፣ በ10 የተለያዩ ጨዋታዎች ላይ ማለት ነው፣ በአንድ የውድድር ዓመት ጎልን በማግባትም assist ም በማድረግም የመጀመሪያው ተጫዋች የሆነበት ነው በፕሪሚየር ሊጉ ማለት ነው። ይሄ አንድ የሚነሳ ነገር ነው። እንደገና ደግሞ በጣም በሚገርም ሁኔታ መሀመድ ሳላህም ከሊዮኔል ሜሲ ጋራ እንደገና የሚነጻጸርበትና ያንን የማድረግ እድልም እያጋጠመው እንደሆነ ያየንበት ነው። መሀመድ ሳላህ በአውሮፓ ባሉት አምስት ትልልቆቹ ሊጎች ሊዮኔል ሜሲ በ2014-15 የውድድር ዓመት ነበረ በ11 የተለያዩ ጨዋታዎች ላይ ጎል ማስቆጠርና assist ማድረግ የቻለው። ስለዚህ አሁን መሀመድ ሳላህ እንደገና በፕሪሚየር ሊጉ 10 ላይ ደርሷል። በቀጣይ የሚያደርጋቸው ጨዋታዎች ላይ assist ም ጎልም የሚያገባ ከሆነ ከሊዮኔል ሜሲ ጋር የሚጋራው ሪከርድ ይኖራል ማለት ነው። እና ይሄ የመጨረሻ የውል ጊዜው ላይ የሚገኝ መሀመድ ሳላህ ታሪክ ነው።
አይመስልም።
አይመስልም።
እንደዛ አይመስልም። ግን በጣም አሪፍ፣ በጣም አሪፍ ነው። በጣም ነው የምናመሰግነው። ሊቨርፑል ከአስቶን ቪላ ጋር ትላንትና 2 ነጥቦችን ጥሏል። አሁን የ8 ነጥብ ልዩነት አለ በሊቨርፑልና በአርሰናል መካከል። ነገር ግን አርሰናል አንድ ተስተካካይ ጨዋታ አለው። ያንን ጨዋታ ማሸነፍ ከቻለ የነጥብ ልዩነቱን ወደ 5 መሰብሰብ ይችላል። 7 የነበረውን 5 ለማድረስ አርሰናል ማሸነፍ አለበት። እኔ ከሊቨርፑል ትላንትና ነጥብ መጣል በላይ፣ በኋላ ነው የምንመለስበት ይህንን ወሬ፣ ከዛ በላይ ሊቨርፑል የሰጣቸው የመድከም ምልክቶች አርሰናልን ሊያጓጓው ይገባል ነው የምለው እኔ። የመድከም ምልክት በደንብ ደጋግሞ እየሰጠን ያለው ሊቨርፑል፣ አርሰናል ዝግጁ ነው ወይ ነው ጥያቄያችን። ለአርሰናል ምን ትርጉም አለው ነው ጥያቄያችን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.